የተገኘ ነው የበጎ ፍቃድ አገልግሎት ሰጪ እንትኖችን ለመጎብኘት ነው። እና ይህንን ወደ በጎ ፍቃድ አገልግሎት እንግዲህ በዚህ አመት ያው ከዚህ በፊት ተሞክሮ የማያውቅ እንትን ነው እየተሰራ ያለ። መጀመሪያ ደረጃ ይህንን ወደዚህ ተግባር ለመግባት ያው አቶ ዘመን መልካሙ የሚባል እዚህ ቀበሌ ተወላጅ ነው። እሱ በማነሳሳት በየቦታው ላይ ሁሉም የበጎ ፍቃድ አገልግሎት ሰጪ የሆነ ከየዩኒቨርሲቲው ከየኮሌጁ የመጣ ተወላጅ የሆነም በሙሉ እዚህ ተሰብስቦ እንዲመዘገብ ነው ያደረገ። ለጥፎ በቤተ ክርስቲያን በተለያዩ ቦታ ላይ። ስለዚህ ከዚያም በኋላ እኛ እንደዚህ አይነት ስራ የምንሰራንና አግዙም ብሎ በእቅዱንም ምኑንም ሲያሳየን እኛ በአጠቃላይ በቀበሌው ያለ ከየተቋሙ የመጣን ከዩኒቨርሲቲም ከኮሌጅም የመጣን ተማሪ በሙሉ ወደ ቀበሌ ነው የጠራናቸው። የዌልካም ፕሮግራም አዘጋጅተን እጥር አድርገን ባለችን ባጀት ልክ አዘጋጅተን ወደ ቀበሌ ጠራናቸው። ያው የተገኘው ተገኘ ወደ 40 ምናምን እና ከዚያ በላይ የሚሆን በጎ ፍቃድ አገልግሎት ሰጪ ነው የተገኘልን። ከነበረበት ወደ ታች የዘቀዘቀ ስለሆነ እሱም ማስተማር አለብን የሚል ፕሮግራም ነድፈዋል። እሱንም ጥሩ ነው ያልናቸው። በእቅድ ያቀዷቸውን ነገሮች ለኛ ግልጽ አደረጉልን። እዚያም በኋላ እኛም አመራሩን በተገኘበት ያንን እኛ እንዴት እንደምንደግፍ ተነጋገርን። እዚያም በኋላ በቀጥታ ወደ ስራው ሲገቡ ያው እኛ የሚጠበቅብንን ተማሪ ቀስቅሰን ወደ ትምህርት ቤት እንድንልክ ያው ድጋፋችን ጠየቁን። እኛ በየአቅጣጫው በየቤተ ክርስቲያኑ በአመራሩ ተቀስቅሶ ተማሪው ወደዚህ እንዲመጣ ያው ይሄ በጎ ፍቃድ አገልግሎት የተጀመረ ስለሆነ ያው እንደሚታገዙ ልጆቻቸው በደንብ ካስረዳን በኋላ ያው ወላጁ ወደዚህ የላከበት ሁኔታ ተረድቶ ይህማ ከሆነ ችግር የለውም በበዓል በበዓል ቀን ልጆቻችን ልከን ብናስተምር ቢደገፉ ጥሩ ነው የሚል ያው ተስማማነ። ወደዚህ ልጆች መጡ። ትምህርቱን ያው ጀምረው እያስተማሩ ያሉበት ሁኔታ ነው ያለ። ከዚያ ውጭ አሁን ዙሪያውን ችግኝ እንተክልን ትምህርት ቤቱን አሉ። ያንንም ምቹ ሁኔታ የኳስ ሜዳው አለ፣ ዙሪያውን እንዲተክሉ አደረግንላቸው። ትምህርት ቤቱም ደግሞ ዙሪያውን እንዲተከል አደረግንላቸውና ያንን ያው እንግዲህ ወደ 9,000 የሚሆን ችግኝ አምጥተው የተከሉበት ሁኔታ ነው ያለው።
እዚህ ትምህርት ቤት ላይ በታዩ የበጎ አድራጎት ስራዎች ላይ የነበረው እንቅስቃሴ በጣም ደስ የሚልና በጎ የሚባል ነው። ከዛ በተጨማሪ እኛ እንደ ትምህርት ተቋም ለማገዝ የሞከርነው ነገር በእርግጥ ቀበሌው በራሱ ተነሳሽነት ቀድሞ ወደ ተግባር የገባ ቢሆንም አንዳንድ ከ material ጋር ተያይዞ ንብረት ክፍል ጋር ተያይዞ ከመጽሐፍ ወጪ ከማድረግ ቀጥሎ በአንዳንድ material ኦች የግብአት ማነስ ነበረ። እስክሪብቶና ወረቀቶች አልተሰጡም ነበር። ከቀበሌ ሊቀመንበሩና ከጽህፈት ቤት ኃላፊያችን ጋር በመነጋገር ንብረት ክፍሉ ገብቶ ለመምህራን እስክሪብቶ እርዳታና የመጽሐፍ ድጋፍ እንዲያደርግ ያደረግንበት አግባብ ነው ያለ። ከዚህ በተጨማሪ አሁን በፓይለት ምዝገባ አለ። አንድ አራት ትምህርት ቤት በወረዳ ደረጃ ከመረጥናቸው መካከል ወገረብ አንዱ ነው። በዛ ላይ የተሻለ እንቅስቃሴ ይደረጋል ተብሎ ስለሚሞከር አሁን ላይ ያለውን የበጎ አድራጎት እንቅስቃሴ normal ከነገ ጀምሮ circular ለ50ው ትምህርት ቤት በሙሉ circular የምናስተላልፍ ይሆንና ከዛ በተጨማሪ ደግሞ በ16 በንቅናቄ የተማሪ ምዝገባ ፕሮግራም ይኖራል። የተሻለ የምናስመዘግብ መሆኑን በዚህ አጋጣሚ ልገልጽ እወዳለሁኝ። ይሄ ስራ ተጠናክሮ እንዲቀጥል የማስተላልፈው መልእክት ቢኖር በዋናነት የቀበሌ ሊቀመንበሩ thank you ማለት ነው የምፈልገው። ቀጥሎ ዘመንም ቢሆን ደግሞ በአስተባባሪነት እየሰራ ያለው በዋናነት የሚያስተምረው መሰናዶ ትምህርት ቤት ላይ ነው። ከመሰናዶ በመመላለስ ነው እንግዲህ ከሽንዲዝ እየመጣ ከቀበሌ ሊቀመንበሩ ጋር እየተነጋገረ ስራዎችን facilitate አድርጎ እየሰሩ ያለ ሁለቶችን በጣም እያመሰገንኩ እነዚህ ድጋፍ ሰጪ በበጎ ፍቃድ በራሳቸው ፍቃድ እየሰሩ ያሉ 36ቱን መምህራን ግን በጽህፈት ቤቱ ስም በጣም ልናመሰግን እወዳለሁ።